ጤና ይስጥልን፣ እንደምን ውላችኋል። አሁን ከቀኑ 7 ሰዓት ሆኗል። ኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ኢቲቪ አራት ማዕዘን ዜናዎቻችን አሁን ተጀምረዋል። አብራችሁ እንድትቆዩ እንጋብዛለን። ዋና ዋና ብለን የያዝናቸውን ጉዳዮች ልጠቁማችሁ። የህዝብ ለህዝብ ግንኙነትን ለማጠናከር የባህል ዲፕሎማሲን በትኩረት መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ያለው ሰላም በተሻለ ሁኔታ ላይ እንደሚገኝ ተገለጸ። ከውጪ የኢራኑ ፕሬዝዳንት ኢብራሂም ረኢሲ የእስላማዊ አብዮት ጥበቃ አባል የሆኑት የኮሎኔል ሐሰን ሰይድ ግድያን ሀገራቸው እንደምትበቀል አስታወቁ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁኝ። አበይት ጉዳዮችን አስቀድመን ጀምረናል። አብራችሁን ቆዩ። የህዝብ ለህዝብ ግንኙነትን ለማጠናከር የባህል ዲፕሎማሲን በትኩረት መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። የባህልና ስፖርት ሚኒስቴር ከውጭ ጉዳይ ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመተባበር ከሰኔ 7 እስከ 12 2014 ዓ.ም በአዲስ አበባ ከተማ ለሚያዘጋጀው የምስራቅ አፍሪካ የጥበባትና የባህል ፌስቲቫል በስኬት ለማጠናቀቅ ከአጋርና ባለድርሻ አካላት ጋር ውይይት ተካሂዷል። በውይይቱ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የምስራቅ አፍሪካ የጥበባትና የባህል ፌስቲቫል ለቀጠናችን ሰላም፣ የህዝቦች ትስስርና ልማት ወሳኝ የሆነ ተግባር ነው ብለዋል። በውጭ ጉዳያችን በኩል ዋናው የምንረባረብበት የትኩረት ማዕከላችን የጎረቤት ሀገራትን መሰረት ያደረገ ግንኙነት መፍጠር ነው ያሉት አቶ ደመቀ የቀጠናውን አሉታዊ ገጽታ በመቀየር የምንችለው ህዝብ እንዲሁም ደግሞ ህዝብን በጥበባትና በባህል በማስተባበር ተፈጥሮ ያደለችንን ጸጋ ተጠቅመን ቀጠናውን ስናለማ ነው ብለዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ኢትዮጵያ ጎረቤት መር በሆነ ግንኙነቷ ለሺህ ዘመናት የዘለቀውን የምስራቅ አፍሪካ ሀገራት ግንኙነት በጥበብና በባህል በማስተሳሰር በማጎልበትም እንደሚገባ ገልጸዋል። በሚኒስቴር መስሪያ ቤቱና በሌሎች ባለድርሻ አካላት የተዘጋጀው ይህ ፌስቲቫል የምስራቅ አፍሪካ ሀገራትን በኢኮኖሚ ለማስተሳሰርና የቀጠናውን ህዝቦች የጋራ ተጠቃሚ ለማድረግ የሚያስችል መሰረት የሚጣልበት መሆኑንም ተናግረዋል። የምስራቅ አፍሪካ የጥበብና ባህል ፌስቲቫል የሙዚቃ፣ የፊልም፣ የስዕል እንዲሁም ደግሞ ቅርጻ ቅርጽ ፌስቲቫል፣ የመጽሐፍትና የዕደ ጥበባት አውደ ርዕይ፣ የሲምፖዚየምና የስፖርት ፌስቲቫሎችን በውስጡ የያዘ መሆኑን ከባህልና ስፖርት ሚኒስቴር ያገኘነው መረጃ ያመላክታል። ፌስቲቫሉ የሀገሪቱን ገጽታ በማስተዋወቅ የቀጠናውን ሀገራት ህዝቦች በማስተባበር በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ተጠቃሚ ስለሚያደርግ አጋር አካላትና ባለድርሻ አካላት በትብብር እንዲሰሩ አቶ ቀጀላ መርዳሳ በዚሁ አጋጣሚ ጥሪ አቅርበዋል። በጋምቤላ ክልል በእርሻ ኢንቨስትመንት ከ3.6 ቢሊዮን ብር በላይ የብድር ዕዳ ካለባቸው 154 ፕሮጀክቶች በ74ቱ ላይ እርምጃ መወሰዱን የኢትዮጵያ ልማት ባንክ አስታወቀ። ባንኩና የጋምቤላ ክልል ከፍተኛ አመራሮች በክልሉ የእርሻ ኢንቨስትመንት ስኬታማ እንዳይሆን ያደረጉ ማነቆዎችን በጋራ ለመፍታት ውይይት አካሂደዋል። ሚፍታህ አብዱልቃድር።
በጋምቤላ ክልል በእርሻ ኢንቨስትመንት ለመሰማራት ከኢትዮጵያ ልማት ባንክ ብቻ ብድር ከተሰጣቸው 154 ባለሀብቶች አብዛኞቹ መጥፋታቸውን ተከትሎ እየባከነ ስለሚገኘው ሀብት ኢቲቪ ተከታታይ ዘገባዎችን ማቅረቡ ይታወሳል። ችግሮቹ አሁንም ድረስ እልባት ባለማግኘታቸው ባንኩና የክልሉ መንግስት ተናበው ለመስራት በጋራ መክረዋል። በኢትዮጵያ ልማት ባንክ የጋምቤላ ዲስትሪክት ስራ አስኪያጅ አቶ አያል ግርማ በክልሉ ከነወለዱ 3.6 ቢሊዮን ብር የባንኩ ዕዳ ካለባቸው ባለሀብቶች በ74ቱ ላይ ይዞታቸውን የመንጠቅና ለሶስተኛ ወገን የማስተላለፍ እርምጃ መወሰዱን ገልጸዋል።
92ቱ almost ስራ አቁሟል። ባንኩ ደግሞ እነዚህ ጥለው የጠፉትን ወይም ደግሞ ስራ ያቆሙትን ፕሮጀክቶች በባንኩ ደንብና መመሪያ መሰረት በ foreclosure ሕግ እያጸደቀ ለመሸጥ 74ቱን አጽድቀናል።
ባንኩ በአዋጅ በተሰጠው ስልጣን መሰረት ህጋዊ እርምጃዎችን በቀጣይነት እየወሰደ መሆኑን ቢገልጽም የክልሉ አመራሮች ደግሞ ባለሀብቶቹ ውል የገቡት ከባንኩ ጋር ብቻ ሳይሆን ከክልሉም ጋር በመሆኑ ውዝፍ የመሬት መጠቀሚያ ግብር እያለባቸው ይዞታዎቹ ለሶስተኛ ወገን እንዲተላለፉ ባንኩ መወሰኑ አግባብ አይደለም የሚል ሀሳብ አንስተዋል።
ውል ማለት ህግ ነው። በዛ እንዳኛለን። የመሬት መጠቀሚያ ግብር ለተከታታይ ዓመታት ካልከፈለ license ኡ ይሰረዛል። License ኡ ከተሰረዘ በኋላ መሬቱ ወደ መሬት ባንክ ይመለሳል ማለት ነው። ባንኩ ልማት ባንኩ ሳይሆን መሬት ባንክ ነው የምለው። ባንኩ የራሱ ችግር ብቻ ትኩረት አድርጎ ነው መከራከር ያለበት። የህዝብ የጋምቤላ ህዝብ ችግር ማየት የለበትም።
መሬት የማስተዳደር ስልጣንም አለን። አከራይ ወረዳ ነው፣ ተከራይ ባለሀብት ነው።
ለረጅም ዓመታት ምንም አይነት ሳይለማና ምንም አይነት ግብር ሳይከፈል አከራይ አልተጎዳም ብለን መውሰድ እንችላለን ወይ? በዚህ ላይ የጋራ መግባባት መፈጠር አለብን።
ማንን ጠይቅ? መሬቱ የኛ ነው፣ እኛ ግን ይመለስ በምንልበት ሰዓት ልማት ባንክ አይ ተው ያንተ አይደለም። ለምን?
የጋምቤላ ክልል ርዕሰ መስተዳድር አቶ ሙዱ ጁሉ በክልሉ እስካሁን ሳይለማ የቀረው የኢንቨስትመንት መሬትና ያልተመለሰው ብድር ውስብስብ ችግሮችን እያስከተለ ነው ብለዋል።
ሁለት ችግር አጋጥሞናል። መፈታት ፈተና የሆነብን አንደኛው የተወሰደው ብድር አለመመለሱ አንዱ ራስ ምታት፣ ሁለተኛ የጋምቤላ የኢትዮጵያ ሕዝቦች የመሬት ባለቤት ሆነው በስም ኢንቨስትመንት መሬቱ ተዘርፎ የልማት ተጠቃሚ ያልሆኑበት ጊዜ ነበር።
የክልሉ መንግስት ፍላጎት ትክክለኛ ኢንቨስትመንት እንዲኖርና ልማቱ የጋራ ተጠቃሚነትን በሚያረጋግጥ መልኩ እንዲከናወን ማድረግ መሆኑንም አቶ ሞድ ተናግረዋል። የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ ከአሁን በፊት የነበሩበትን ብልሹ አሰራሮች በማስቀረት ፍትሐዊ ተጠቃሚነትን በሚያረጋግጥ መልኩ እየሰራ ነው ብለዋል።
አይ የእናንተ አይደለም መሬቱ የኔ ነው ብሎ ከወሰደው ፕሮጀክቱ ፈረሰ። በቃ መሬቱ ከወጣበት ፕሮጀክት የለም። ሁላችሁም በደንብ concern ሆናችሁ አንስታችኋል። የምንሸጠው ፕሮጀክቱን እንጂ መሬቱን አይደለም። እንደ ፕሮጀክት ስለሆነ የሚጸድቀው፣ እንደ ፕሮጀክት ስለሆነ እኛ ፋይናንስ የምናደርገው። Foreclose በምናደርግበት ጊዜ የመጀመሪያ የምናደርገው ምንድን ነው? እዳውን እንከፍልለታለን ለክልሉ።
ሁለቱ አካላት የኢንቨስትመንቱን ዘርፍ ችግሮች በዘላቂነት ለመፍታት ተከታታይ ምክክሮችን እንደሚያደርጉ ተገልጿል።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ያለው ሰላም በተሻለ ሁኔታ ላይ እንደሚገኝ የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ገለጸ። በአካባቢዎቹ ሲከሰቱ የነበሩ የጸጥታ ችግሮችን ለመቅረፍ በሁለቱ ክልሎች ሕዝብና መንግስት ቅንጅታዊ ስራዎችም ተሰርተዋል። የአካባቢዎቹን ሰላም ለማስጠበቅ የተጀመሩት ቅንጅታዊ ስራዎች ተጠናክረው እንደሚቀጥሉ የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ አስታውቋል። ጀማል አህመድ ተጨማሪ አለው።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ በዜጎች ላይ ጉዳት ሲደርስ ቆይቷል። በመሆኑም የአካባቢውን ሰላም ወደ ነበረበት ለመመለስ በሁለቱ ክልል መንግስታት የጋራ ጥረትና በተለያዩ የማህበረሰብ ክፍሎች ተከታታይ ውይይቶች አሁን ላይ የአካባቢው ሰላም በመመለስ ላይ መሆኑን የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን ለኢቲቪ ገልጸዋል።
አጎራባች ላይ ያሉ የቀበሌ መዋቅሮችን የተለያዩ dialogue ና ስልጠናዎችን በመስጠት የተለያዩ ስራ ስለተሰራ በአሁኑ ጊዜ ከባለፈው የተሻለ ነው። እኛ አንድ ነን፣ አንለያይም፣ በዘር፣ በቀለም፣ በሃይማኖት አንለያይም በማለት አብረው እየኖሩ ነው የሚገኙ። ህዝቡ አንድ ሆኖ ወደ እርሻው እንዲመለስ፣ የጊዜው የእርሻ ጊዜ ስለሆነ ገብቶ መሬቱ እንዲያዘጋጅ የማድረግ ስራ እየተሰራ ነው። ጥሩ ስራ እየተሰራ ነው የሚገኘው። ስለዚህ ወደፊቱ እኛ እንደ ማስተባበሪያ ጽሕፈት ቤቱ ህዝቡን ለማገናኘት፣ ህዝቡን ለማቀራረብ፣ ወጣቶች ላይ፣ በተለይ ወጣቶች ላይ ለመስራት ዝግጁ መሆናችንን እገልጻለሁ።
የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ እንደሚሉት በሁለቱ ክልሎች አዋሳኝ ዞኖችና ወረዳዎች ህብረተሰቡን ያሳተፈ የሰላም ንቅናቄ በመፈጠሩ የተሻለ ውጤት ተገኝቷል ብለዋል።
At grassroot level ከህዝቡ ጋር አብሮ የሚሰራ፣ ታች ወርዶ የሚሰራ ስራ ነው የሰላም ግንባታን የሚያመጣውና ስለዚህ የሰላም joint የሆኑ peace ኮሚቴዎችን በማዋቀር የጋራ የሰላም ግንባታ ስራዎች ውይይቶችን በማካሄድ የተመጣበት ሂደት ውጤታማ ነው።
እስካሁን ተፈጥረው በነበሩ የጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን ለመታደግና የአካባቢውን ሰላም ለማስፈን ክልሉ ከተለያዩ ክልሎች ጋር እያደረገ ያለውን የጋራ ጥረት አጠናክሮ እንደሚቀጥል ኃላፊው ገልጸዋል።
የቤንሻንጉል ጉሙዝ ክልል ከቅርብ ጊዜም ከአማራ ክልል ጋር የጋራ የሰላምና ልማት ጽሕፈት ቤት ከፍተናል። ይህ እንግዲህ የዚህ ጋር ያለው ተሞክሮ በአማራ ክልልና በቤንሻንጉል መካከል ያለውን የሰላም ልማት ማስተባበሪያ ጽሕፈት ቤትንም scale up ለማድረግ፣ ለማሳደግና እዛ አካባቢ ላይ ያሉትን የጸጥታ ችግሮችን በመመካከር፣ grassroot level community dialogue በማድረግ peace build የምናደርግበትን መንገዶች፣ በ reconciliation በእርቅ የምንፈጽማቸውን፣ የተፈናቀሉትን መልሶ በማቋቋም የምናደርግባቸውን ሂደቶች ተሞክሮ ሁሉ የሚሰጥ ነው እዚህ ያለው ስራ።
የኦሮሚያ፣ የቤንሻንጉልና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ አባገዳዎችንና ሀደ ሲንቄዎችን በማወያየት የልማትና የሰላም ግንባታ ስራዎች ላይ ትኩረት ሰጥቶ እየሰራ መሆኑን አስታውቋል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን እንደቀጠለ ነው። በበጀት ዓመቱ የመጀመሪያዎቹ 9 ወራት ከማዕድን ዘርፉ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር ገለጸ። የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን አካሂዷል። በዚህም የማዕድን ሚኒስቴርን የ2014 በጀት ዓመት የ9 ወራት አፈጻጸም ገምግሟል። በ9 ወራት ከማዕድን ዘርፍ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ኢትዮጵያ ለማዕድን ልማት ከፍተኛ እምቅ አቅም እንዳላት የገለጹት ሚኒስትሩ ባለሀብቶችን በዘርፉ ለማሰማራት ፍላጎት እያሳዩ ነው ብለዋል።
ባለፉት ጥቂት ዓመታት የሀገር ውስጥም ይሁን የውጭ የግል ዘርፍ ተሳትፎ በከፍተኛ ደረጃ እየጨመረ ይገኛል። ከተለያዩ ሀገራት የሚቀርቡልን የፍላጎት ጥያቄዎችም በኢትዮጵያ የማዕድን ዘርፍ ላይ የመሳተፍ ፍላጎት በየጊዜው እያደገ መሆኑን ይጠቁመናል። ይህ የሀገራችን ትልቅ የሚባል እድል ነው። በማዕድን ዘርፍ የግሉ ክፍለ ኢኮኖሚ ባደገ ቁጥር ለብዙ ዜጎቻችን የስራ እድል መፍጠር ይቻለዋል። በተጨማሪም ከፍተኛ የውጭ ምንዛሪ ፍሰት ወደ ሀገራችን እንዲደርስም ያስችለዋል። ከዚህ አንጻርም በማዕድን ዘርፍ ያለው የባህላዊ ዘዴ ምርትን ይሁን የግሉ ክፍለ ኢኮኖሚ እንቅስቃሴዎችን ሀገራዊ እቅዳችንን በሚመጥንና ሕዝባችንን መጥቀም በሚችሉበት ደረጃ እየተጓዙ ይገኛሉ። በአጠቃላይ ያለፉት 9 ወራት አፈጻጸማችን የማዕድን ሀብታችን በአግባቡ ከተጠቀምንበት ኢትዮጵያን በከፍታዋ ልክ በኢኮኖሚው ማሻገር የሚችል እንዲሁም በሺዎች ለሚቆጠሩ ወጣቶቻችን የገቢ ምንጭ መሆን የሚችል ወሳኝ ዘርፍ መሆኑ ታይቷል።
በሀገሪቱ የተከሰተው የጸጥታ ችግርና ስጋት የማዕድን ዘርፉን እንደፈተነውም ሚኒስትሩ ኢንጂነር ታከለ ተናግረዋል። ሚኒስቴር መስሪያ ቤቱ ችግሩን ለመፍታት ከሚመለከታቸው የመንግስት የጸጥታ አካላት ጋር በቅንጅት እየሰራ መሆኑንም በዚህ አጋጣሚ አስታወቁት።
በጸጥታ ችግሩ ምክንያት የተለያዩ ኩባንያዎችና የማዕድን አካባቢዎች ከአገልግሎት ውጭ ሆኖ የነበሩ ሲሆን ይህ ችግር ዘላቂ መፍትሄን የሚፈልግ ቢሆንም ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር በመተባበርና በጋራ በመስራት ችግሮቹን እየፈታ ይገኛል። በዚህ በ14 የተለያዩ የማዕድን ማውጫ ቦታዎች ላይ የሚታየውን የጸጥታ ስጋት ለመፍታት ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከብሔራዊ መረጃ እና ከ artificial intelligence ተቋማት ጋር የማዕድን ፖሊሲ department በመደራጀትና በክልሎች ደረጃ ተጠናክሮ እንዲቋቋሙ በሁሉም ደረጃ ከስምምነት ተደርሶ ወደ ትግበራ ተገብቷል። በዚህም በኦሮሚያ፣ በቤኒሻንጉል፣ ጋምቤላ፣ ደቡብ ምዕራብ ህዝቦች ክልል ያሉ የተወሰኑ የማዕድን ቦታዎችና አምራቾች ከክልሎቹ የጸጥታ ኃይሎች ጋር በቅንጅት በመስራት ወደ ስራ መመለስ ተችሏል።
ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ መሆኑን የሰላምና ግጭት ምርምር ዘርፍ ባለሙያዎች ያስረዳሉ። የጽንፈኝነት እሳቤን ለመከላከል የእሳቤዎቹን መነሻ ቀድሞ መከላከልና ሕግን በአግባቡ ማስከበር አስፈላጊ ስለመሆኑም ያነሳሉ። ሜሮን በረዳ ተጨማሪ አላት።
ጽንፈኝነት ሃይማኖትን፣ ኢኮኖሚን፣ የማንነት ጥያቄን እንዲሁም ፖለቲካን ያዘሉ ጥያቄዎችን በኃይል የማስፈጸም ተግባር ስለመሆኑ በዚህ ዙሪያ የተደረጉ ጥናቶች ያመላክታሉ። ታዲያ የዚህን የጽንፈኝነት ድርጊት በዋናነት የሚመሩት ድብቅ አጀንዳቸውን ማስፈጸም የሚፈልጉ አካላት ስለመሆናቸው የልማትና ዲሞክራሲ አማካሪ የሆኑት ዶክተር አለማየሁ አረዳ ይናገራሉ።
ጽንፈኝነት ርዕዮተ ዓለም ነው ብለናልና ያንን ርዕዮተ ዓለም የሚፈበርኩ አካላት አሉ። ኛዎቹ እንትኖች ይህንን የተፈበረከ ርዕዮተ ዓለም አስተሳሰብ ተግባር ላይ የማያውሉት ናቸው አክቲቪስቶች። ሌላው ጨፍኖ ተከታይ ነው። ይሄ ጨፍኖ ተከታይ የትኛውም የህብረተሰብ ክፍል ሊሆን ይችላል። ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሰራተኛ ሊሆን ይችላል። በተለይ ደግሞ ጽንፈኝነት ብዙ ጊዜ የሚጠቀመው ማንን ነው? ወጣቱን ነው። ወጣቱ issue አለው ማለት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች አሉት። እሱ ስለ ጽንፈኝነት የሚያውቀው ነገር የለም። የራሱን ጉዳይ ብቻ ነው የሚያየው። ግን ጽንፈኝነትን የሚፈበርኩ ሰዎች ያችን የፈበረኳትን ሀሳብ ከሱ ችግር ጋር በማያያዝ እሱ እንዲነሳሳ፣ መቃጠል የሚፈልጉትን ነገር እንዲያቃጥል፣ እነዚህን ሁሉ አካላት የያዘ ነው።
ጽንፈኝነት የሰው ልጅን በሚያራምደው ሀሳብ ለይቶ እስከ ማጥቃት እንደሚደርስ የሚገልጹት በዘርፉ ጥናት ያደረጉ ባለሙያዎች የሰውን በውይይት የማመን አካሄድ ከመምረጥ ይልቅ ለማጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑም ይገልጻሉ።
የአክራሪዎች ዋነኛና አንዱ መንገድ ምንድን ነው? በዚህ አይነት ነገር መቀጠል እንችላለን፣ ሀሳባችንን ማሳካት እንችላለን። ግን ሀሳቡ ከተሳካና የሚጠይቁት ጥያቄ ሙሉ በሙሉ ከተመለሰ ደግሞ ከስራ ውጪ መሆናቸው ነው። ስለዚህ ያን vicious cycle እንዲቀጥል ማድረግ አንዱ የ psychological ባህሪያቸው ነው። እነሱ የሚቃወሙትን ቡድን ወደ አክራሪነት መግፋት ማለት ነው።
በጽንፈኛ dictionary ውስጥ ድርድር የሚባል ቋንቋ የለም። ድርድር ወይም ለመግባባት መወያየት የሚባል ነገር የለም። ሁለተኛው ጽንፈኛ ሁልጊዜ እውነት እሱ እጅ ነው ያለችው። ከማንም ሰው ሀሳብ መቀበል አይፈልግም። የማንንም እውነት የኔ እውነት ነው ብሎ መያዝ አይፈልግም። ሌላው ትልቁ ባህሪው ወደ violence ወይም ወደ አመፅ መሸጋገር ባህሪው በጣም ከፍተኛ ነው።
የጽንፈኝነት ሀሳብ በጊዜ ሂደት እያደገ የሚመጣ ሀሳቤ ነው የሚሉት ባለሙያዎቹ ለጽንፈኝነት ማቀጣጠያ የሚሆኑ ገፊ ምክንያቶችን ከማጥናት ጀምሮ የእሳቤዎቹን መነሻ ቀድሞ መከላከልና ሕግ ማስከበር መፍትሄዎቹ ስለመሆናቸውም ያስረዳሉ።
የመጀመሪያው መንገድ ግን የህግ የበላይነት ነው። የህግ የበላይነት በሌለበት ሀገር ውስጥ፣ የህግ የበላይነት በማይከበርበት ሀገር ውስጥ ሁሉ ህግ አውጪ ይሆናል። ሁሉ ህግ አውጪ ይሆናል ማለት ምን ማለት ነው? ለህግ ተገዢነት ይቀንስና ህግን dismiss ማድረግ፣ ህግን ያለማክበር፣ ለሰው ህይወት ክብር ያለመስጠት፣ ለሰው ንብረት ዋጋ ያለመስጠት፣ እነኚህ ነገሮች እየዳበሩ ይመጣሉ። ሌላው ምንድነው? ሁኔታዎች ከተፈጸሙ በኋላ reactive የሆነ solution ነው የምንፈልገው። Preventative የሆነ ከመደረጋቸው በፊት ገንዘብን፣ እውቀትን፣ ጊዜን invest ማድረግ።
ከመንግስት ሕግ የማስከበር ኃላፊነት ባሻገር ደግሞ የማህበረሰቡ በጋራ መቆም፣ የሲቪል ማህበረሰብ ለችግሮች የመፍትሄ መንገድን ማበጀት ደግሞ ችግሩ እንዳይስፋፋ አስተዋጽኦአቸው የጎላ ስለመሆኑም አስረድተዋል።
በጦርነትና በድርቅ ለተፈናቀሉ ከ17 ሚሊዮን በላይ ለሚሆኑ ዜጎች ድጋፍ ተደረገ። ከ2 ቢሊዮን ብር በላይ ጥሬ ገንዘብና የእህል ድጋፍ የተደረገው በአፋር፣ አማራ፣ ኦሮሚያ፣ ደቡብና ሶማሌ ክልሎች በጦርነትና በድርቅ ለተፈናቀሉ ዜጎች ነው። የተደረገው የእህል ድጋፍም ወደ 1 ሚሊዮን 238,192 ሜትሪክ ቶን ምግብ ለተፈናቃዮች እንዲደርስ መደረጉን ነው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሕዝብ ግንኙነት ኃላፊው አቶ ደበበ ዘውዴ የተናገሩት። እንደ እርሳቸው ገለጻ ለተፈናቃዮቹ በተገኘው ዓለም አቀፍ ድጋፍና በመንግስት አማካኝነት አልሚ ምግብን ጨምሮ የምግብ እህልና ጥሬ ገንዘብ ድጋፍ እየተደረገ ይገኛል። በተለያዩ የሀገሪቱ ክፍሎች እየተደረገ የሚገኘው ድጋፍ በቀጣይም ተጠናክሮ እንደሚቀጥል ኮሚሽኑ አስታውቋል።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምንላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላቱ
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን። ዜናዎቻችን ቀጥለዋል። በኦሮሚያ ክልል ምስራቅ ሐረርጌ ዞን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ42 ሚሊዮን ብር በላይ ተሰበሰበ። የኢትዮጵያ ህዳሴ ግድብ ዋንጫ በዞኑ የነበረውን ቆይታ አጠናቆ ወደ ምዕራብ ሐረርጌ ዞን ሽኝት ተደርጎለታል። ቴዎድሮስ ታደሰ።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በኦሮሚያ ክልል ምስራቅ ሐረርጌ ዞን በነበረው የአንድ ሳምንት ቆይታ ከ42 ሚሊዮን ብር በላይ መሰብሰብ መቻሉን የዞኑ አስተዳደር አስታውቋል። ዋንጫው የመጨረሻውን ቆይታ በአወዳይ ከተማ በማድረግም ወደ ምዕራብ ሐረርጌ ዞን ተሸኝቷል። በርክክብ ስነ ስርዓቱ ላይ በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶች፣ ተቋማትና ማህበሮች እውቅና ተሰጥቷቸዋል። በኦሮሚያ ክልል የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ ዋንጫው በዞኑ በነበረው የአንድ ሳምንት ቆይታ 20 ሚሊዮን ብር ለመሰብሰብ ታቅዶ የነበረ መሆኑን አስታውሰው በአጠቃላይ ከ42 ሚሊዮን ብር በላይ በመሰብሰብ እቅዱን በእጥፍ ማሳካት ተችሏል ብለዋል።
አንድ ሳምንት ነው የአባይ ግድብ ዋንጫ እኛ ጋር የቆየው። በዚህ ውስጥ እንሰበስባለን ብለን ያሰብነው አንድ ከክልልም የተሰጠን 20 ሚሊዮን ነው። ይሁን እንጂ እኛ ወደ 42 ሚሊዮን፣ በ percent ደግሞ ስናየው 212% ነው achieve እናደርግ የቻልነው።
በገቢ ማሰባሰብ ስራ ላይ የአካባቢው ነዋሪ የነበረው ተሳትፎ የሚደነቅ እንደነበር ያነሱት አስተዳዳሪዋ የታየውን የህብረተሰቡን ተሳትፎ በማስቀጠል የግድቡን ግንባታ ከዳር ለማድረስ እንደሚሰሩም ተናግረዋል።
በፍላጎት ላይ የተመሰረተ እና ህዝቡ እራሱ መጥቶ ቦንድ የሚገዛበት ሁኔታ አለ። ይሄ ደግሞ ለእኛ ትልቅ ድል ነው። ይሄ ድላችን ደግሞ መጨረሻው የሚቋጨው ይህንን ፕሮጀክት ካጠናቀቅን በኋላ እንደ ኢትዮጵያ ዜጋ ምን ማድረግ አለብን የሚለውን ሁሉ አድርገን እንደምናጠናቅቀው፣ እንደጀመርነው እንደምናጠናቅቀው ተስፋ አለኝ።
በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶችና ማህበራት የግድቡ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
Hanga 100,000 akkana binnee jirra.
የ100,000 ብር ቦንድ ገዝተናል።
Fuulduraas itti fufna sanii ol.
ወደፊትም የግድቡ ግንባታ እስከሚጠናቀቅ ድረስ በሀብትም ሆነ በጉልበት የምናደርገውን ድጋፍ አጠናክረን ነው የምንቀጥለው።
Amma duraas qabeenyaan taatus humnaan taatus bira dhaabbachuu jirra karaa cufaanuu fuulduraas inshaalla.
Amma yeroo ammaa tana nuti maabarri keenya maabara daandii haqaa jedhama.
እኛ በጫት ጫኝና አውራጅ ማህበር ስም የ50 ሺህ ብር ቦንድ ገዝተናል።
Waldee buusa horsiisaa jimaati. Ammaan tanaaf boondii taraa tanaa har'aan tanaa kana qarshii 50,000 binnee jirra.
የግድቡ ግንባታ እስኪጠናቀቅም ድረስ ድጋፋችንን አጠናክረን ነው የምንቀጥለው።
Fuula duraafis hanqa hidhichi ijaaramee.
በቀጣይ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በምዕራብ ሐረርጌ ዞን በሚኖረው ቆይታም 19.2 ሚሊዮን ብር ለመሰብሰብ መታቀዱን በርክክቡ ወቅት ተገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ አወዳይ።
ባለፉት 9 ወራት በጋሞ ዞን ከሀገር ውስጥና ከውጭ ጎብኚዎች ከ120 ሚሊዮን ብር በላይ ገቢ መገኘቱን የዞኑ ባህልና ቱሪዝም መምሪያ አስታወቀ። በዞኑ የሚገኙ የቱሪስት መዳረሻዎችን ለጎብኚዎች ምቹ በማድረግ ከዘርፉ የሚገኘውን ገቢ ለማሳደግ እየተሰራ መሆኑም ነው የተገለጸው። ሚካኤል ገዙ ተጨማሪ አለው።
በባለፉት 9 ወራት ከ208 ሺህ በላይ የሀገር ውስጥና የውጭ ሀገራት ቱሪስቶች የጋሞ ዞንን ጎብኝተዋል። በዚህም ከ120 ሚሊዮን ብር በላይ ገቢ ማግኘት የተቻለ ሲሆን የሀገር ውስጥ ጎብኚዎች ቁጥር ከፍተኛ መሆኑን በዞኑ ባህልና ቱሪዝም መምሪያ የሆቴልና ቱሪዝም አገልግሎት ብቃት ማረጋገጫ ቡድን መሪ አስማማው ድረስ ገልጸዋል።
ወደ 202,957 የሚሆኑ የሀገር ውስጥ ቱሪስቶችና ወደ 5085 የሚሆኑ የውጭ ሀገር ቱሪስቶች አካባቢውን ጎብኝተዋል። በአጠቃላይ ወደ 208,000 በላይ ቱሪስቶች ይህን አካባቢ ጎብኝተዋል ማለት ነው። እንግዲህ ከነኚህ ቱሪስቶች ደግሞ መጥተው እዚህ አካባቢ በሚጎበኙበት ጊዜ ወደ ኢኮኖሚ ያስገቡት ገቢ ደግሞ ወደ 120 ሚሊዮን 62 ሺህ በላይ ገቢ ከነሱ ተገኝቷል ማለት ነው።
የመስህብ ስፍራዎችን በመጠበቅና በማልማት ከዘርፉ ይበልጥ ተጠቃሚ ለመሆን ከባለድርሻ አካላት ጋር በመቀናጀት በርካታ ተግባራት እየተከናወኑ እንደሚገኝም ባለሙያው አስረድተዋል።
የመስህብ ስፍራዎችን የማስጠበቁ ስራ እንግዲህ ለአንድ አካል የሚሰጥ ባይሆንም በመምሪያ ደረጃ የተወሰኑ ነገሮች እየተሰሩ ነው ያሉት። ከባለድርሻዎች ጋርም በተመሳሳይ እየተሰሩ ያሉ ስራዎች አሉ። በዋናነት እንደሚታወቀው ነጭ ሳር ብሔራዊ ፓርክ፣ አዞ ራንች እና በቅርበት ያለው ዶርዜ አካባቢ በጣም actively ቱሪስቶች የሚጎበኙበት ቦታ ነው እና አሁን ባለው ሁኔታ በእቅድ ደረጃ የተያዙና በቀጣይ ዓመትም በዚህ ዓመትም የተጀመሩ ስራዎች አሉ። በተለይ አዞ ራንች ላይ መልሶ የማደስና የመገንባት ስራ ከክልሉ ባህልና ቱሪዝም ጋር ሆኖ እየተሰራ ነው ያለው።
በባለፉት 2 ዓመታት የነበረው የኮቪድ-19 ተጽዕኖ እየቀነሰ መምጣት እንደዚሁም ሀገራዊ የዲያስፖራዎች ጥሪ በዘርፉ ላይ መነቃቃት መፍጠሩን የአርባ ምንጭ ኃይሌ ሪዞርትና የቱሪስት ሆቴል የስራ ኃላፊዎች ተናግረዋል።
የኮቪድ ወረርሽኝና አገራዊው የጸጥታ ሁኔታ በቱሪዝሙ ላይ በጣም ትልቅ የሆነ ጠባሳ ነው ያሳረፈው። ከዛ ማግስት ግን ያሉ እንቅስቃሴዎች አሉ። በተለይ የሀገራዊ አጠቃላይ ነባራዊ ሁኔታው ከተስተካከለ በኋላ የስራ እንቅስቃሴዎችም የሚመጣው እንግዳው ላይ ለውጥ አለ። እውነት ለመናገር በተለይ ይሄ የዲያስፖራ homecoming ከነበረ በኋላ ዲያስፖራዎች ከመምጣታቸው ጊዜ አንስቶ ጀምሮ ያለው የገበያ እንቅስቃሴ እጅግ በጣም የተሻለ ነው።
ኮቪድ ከመጣ በኋላ ብዙ የእንግዳዎች የመቀዛቀዝ ሁኔታዎች አሉ። እንደገና ደግሞ የተለያዩ የ service ም ሆነ የ transportation ሁሉም ቦታዎች በ service ኡም በእንግዳ የሚመጡበት ሰዓት ብዙ ችግሮች ነበሩና አሁን ላይ ግን more የተሻለ አሁን በሁሉም በኩል በ service ኡም ሆነ በማንኛውም more የተሻለ ነበር አሁን ላይ ያለው።
አገልግሎት ሰጪ ተቋማቱ የቱሪስቶችን የቆይታ ጊዜ ለማራዘም የሚያስችሉ አገልግሎቶችን እያቀረቡ እንደሚገኝም ተገልጿል። መረጃውን ያደረሰን የጋሞ ዞን ኮሚኒኬሽን መምሪያ ነው።
ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሚካኤል ገዙ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሚካኤል፣ በአጠቃላይ በደቡብ ክልል የቱሪዝም ዘርፉ ባለፉት 9 ወራት የተገኘበት ውጤት ምን እንደሚመስል ያሉህን መረጃዎች ልታጋራን ትችላለህ?
አመሰግናለሁ መታሰቢያ። እንግዲህ ደቡብ ክልል እንደሚታወቀው ተፈጥሯዊ፣ ባህላዊና እንደዚሁም ደግሞ ሰው ሰራሽ የቱሪስት መስህቦች የሚገኙበት ክልል ነው። ይህንን እምቅ ሀብት በማልማትና በማስተዋወቅ ደግሞ በቱሪዝም ኢንዱስትሪ ውስጥ የሀገሪቱን ገቢ ለማሳደግ የሚያስችሉ ስራዎች፣ የክልሉንም እነዚህ አይነት ተደራሽነት ባለባቸው አካባቢዎች ላይ በርካታ ስራዎች እየተሰሩ ነው የሚገኙት። እንግዲህ ይህ ዘርፍ እንደሚታወቀው የቱሪዝም ኢንዱስትሪ በሌሎች ሀገሮች ከፍተኛ የገቢ ምንጭ፣ ለበርካታ ዜጎችም የስራ እድል የሚፈጥር ነው እና በደቡብ ክልልም ያሉ አካባቢዎች ላይ በርካታ መዳረሻዎች አሉ። እነዚህም በመሰረተ ልማትና በተለያዩ አገልግሎቶች በማስፋት ለበርካታ ዜጎችም የስራ እድል ለመፍጠር የሚያስችል መዳረሻዎች ያሉት ክልል ነው። እንግዲህ በደቡብ ክልል ያለው አጠቃላይ በተለይም በክልሉ በባለፉት 9 ወራት ያለው የቱሪዝም እንቅስቃሴና ገቢ ምን እንደሚመስል ሀሳብ እንዲሰጡን በደቡብ ክልል ባህልና ቱሪዝም ቢሮ የቱሪዝም መስህብ ጥናትና ልማት ግብይት ዳይሬክተር ተወካይ አቶ እንደሻው በቀለ እዚህ ስቱዲዮ ይገኛሉ። አመሰግናለሁ አቶ እንደሻው።
አመሰግናለሁ።
መልካም፣ እንግዲህ በባለፉት 9 ወራት በቱሪዝሙ ዘርፍ የተገኘ ውጤት ምን ይመስላል? እስኪ ከዚህ እንጀምር።
እንግዲህ ባለፈው 9 ወራት ከቱሪዝም ኢንዱስትሪ የተገኘው ገቢ በተለይ ከቱሪስት ፍሰት ጋር ተያይዞ ስናነሳ በ9 ወራቱ ክልሉን ወደ 2,931,000 ቱሪስቶች ጎብኝተውታል። የሀገር ውስጥ ጎብኚዎች ደግሞ እንደዚሁ፣ የውጭ ሀገር ይቅርታ፣ የሀገር ውስጥ ጎብኚዎች ናቸው 2,931,000፣ የ27,833 83 ደግሞ የውጭ ሀገር ጎብኚዎች ናቸው። እነዚህ ክልሉን ከጎበኙ ጎብኚዎች ከቱሪዝም ኢንዱስትሪ በጥቅሉ ወደ 3.3 ሚሊዮን፣ 330 ሚሊዮን አካባቢ ተገኝቷል። ከዚህ ውስጥ ወደ 4 ሚሊዮን የሚደርሰው ከዱር እንስሳት ጥበቃ ቦታዎች በቀጥታ በካርኒት የተሰበሰበ ገቢ ነው።
መልካም፣ እንደው ይሄ ዘርፍ እንግዲህ ለበርካታ ዜጎችም የስራ እድል ለመፍጠር የሚያስችል ነውና ከስራ እድል ፈጠራ አንጻር ምን ያህል ወጣቶች ናቸው በዚህ ዘርፍ ላይ ተሰማርተው የሚገኙት? እንደዚሁም ደግሞ የቱሪዝም ዘርፉ ላይ እንደ ተግዳሮት ምናልባት ባለፉት 9 ወራት ሊነሱ የሚችሉ ጉዳዮች ይኖሩ ይሆን?
እንግዲህ ከስራ እድል ፈጠራ አኳያ ያው የቱሪዝም ኢንዱስትሪ እንደምናውቀው በጣም የስራ እድል ፈጠራ ሞተር ተብሎ የሚጠራ ነው እና በቋሚና በጊዜያዊ ስራ እድል በ9 ወራቱ ከ58 ሺህ በላይ ዜጎችን ተጠቃሚ እንዲሆን ማድረግ ተችሏል። በቱሪዝም ዘርፍ እንግዲህ ተጽዕኖ ከሚያሳድሩ ጉዳዮች መካከል በተለይ ቅርቡን እንኳ ብንመለከት አሁን ኮቪድን እና የሰላም ሁኔታ ማንሳት ይቻላል። ከሁሉም ሴክተር በላይ ኮቪድ በጣም በጽኑ የጎዳው የቱሪዝም ኢንዱስትሪ ነው። ሰላም እጦትም ቢሆን ቱሪዝም ነው ከሌሎች ሴክተሮች በላይ በጣም የሚጎዳው። ቱሪዝም ኢንዱስትሪም በተወሰነ ደረጃ ጎድቶታል ማለት ይቻላል።
አቶ እንደሻው በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
መልካም፣ እንግዲህ መታሰቢያ፣ በተለይም እነዚህ የቱሪዝም ዘርፉ ላይ በርካታ ስራዎችን ለመስራት ከተያዘው እቅድም አንጻር የጸጥታና የሰላም ሁኔታ ቅድሚያ የምሰጠው ነው። በተለይም የውጭ ሀገር ዜጎች ወይም ጎብኚዎች ከመምጣታቸው በፊት ቅድመ መረጃ አረጋግጠው ምናምን ነው የሚመጡት እና ይሄ ደግሞ በየአካባቢዎች ላይ ያለው የሰላም ሁኔታ በአጠቃላይ ኢኮኖሚ ላይ የሰላም እጦት ኢኮኖሚ ላይ ሊፈጥረው የሚችለው ተጽዕኖ ይታወቃልና እነዚህ አይነት ጉዳዮች አሁንም እዚህ አካባቢም ትንሽ ጉዳት ማሳደሩን ገልጸውልናል። እንግዲህ በአጠቃላይ የጋሞ ዞን አካባቢም የነበሩ የቱሪስት መዳረሻዎች ካነሷቸው ጉዳዮች መካከል የሀገር ውስጥ ቱሪዝም የተስፋፋ መምጣት እንደ አንድ በጎ ነገር ሊነሳ የሚችል ነው ብሏል። የሀገር ውስጥ ጎብኚዎች የመጎብኘት ልምድ እያደገ መጥቷል እና ይሄ ደግሞ ማደግም መስፋፋትም ያለበት ጉዳይ እንደሆነ ገልጸዋል። እንግዲህ ለአሁን ያለን መረጃ ይሄን ይመስላል።
አመሰግናለሁኝ ሚካኤል፣ መልካም ቀን ይሆናል። ተመልካቾቻችን ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። አበይት ብለን የያዝናቸውን ጉዳዮች እናስታውሳችሁ። የህዝብ ለህዝብ ግንኙነትን ለማጠናከር የባህል ዲፕሎማሲን በትኩረት መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ያለው ሰላም በተሻለ ሁኔታ ላይ እንደሚገኝ ተገለጸ። የኢራኑ ፕሬዝዳንት ኢብራሂም ረይስ የእስላማዊ አብዮታዊ ጥበቃ አባል የሆኑት የኮሎኔል ሐሰን ሰይድ ግድያን ሀገራቸው እንደምትበቀል አሳሰቡ።
ሁሉም ባለስልጣን ይቀያየራል። አንድም ያየ የለም፣ አንድም የሰራው የለም፣ አንድም ያሰበውም የለም።
ይሄ የጋራ መኖሪያ ተብሎ የተሰራው አሁን እየፈረሰ ነው። የማን እንደሆነም አይታወቅም፣ ማን እንዳሰራም አይታወቅም። ማታ ማታ ሌቦች፣ ሌላ ወንጀል የሚሰራ ሰው እዛ ስር ሊተኛ ይችላል። ከዛ ውጭ ይኸው እንደምታዩት እየፈረሰ ነው ያለው፣ ፈርሷል። አሁን ሌላ አዲስ ካልተገነባ እዛ ላይ መቀጠልም አይቻልም። አሁን ይሄ ብዙ ጊዜ ያስቆጠረ
ይህ ከፍተኛ ወጪ የተደረገበት የጋራ መኖሪያ ቤቶች ህንፃ ለአገልግሎቶች ዝግጁ ባለመሆናቸው የሚመለከተው አካል መፍትሄ እንዲሰጥም ነዋሪዎቹ ጠይቀዋል።
ባለቤቱ ቢኖርበት እንኳን ያለማዋል እናለማለን ብሎ ነው የመንግስት አካል ያነሳው። ህዝቡን አነሳውም አላለማውም እንዲህ የነፍስ መጫወቻ ሆኗል። ከዚህ ሁሉንም ነገር እየቀሙ ነው እዚህ ላይ የሚደበቁት። ይህ ነው ያለ ሻሸመኔ ውስጥ።
ቦታ ወይ ለሌላ ልማት አልዋለም፣ ለህዝብ አገልግሎት አልዋለም። እንዲሁ ቆሞ የቀረ ነገር ነው። አባት የለውም ማለት ይቻላል። ማንም አያውም። ስለሱ ሲወራም አልሰማንም። በየቦታው አለ። ይሄ አንድ አይነት እዚህ ላይም አለ ወደ 01 እዚህ ጋም ይኸው ይታያል። ይሄ እዚሁ ነው የምናየው። እንግዲህ የቤት ችግር እያለ ቤቱ መሬት ይዞ ድንጋይ እየፈረሰ ነው ያለው። ምንም አገልግሎት እየሰጠ አይደለም። አባት የለውም። ይሄንን ጠይቁና መፍትሄ ፈልጉ እናንተም ከጠየቃችሁን።
የሻሸመኔ ከተማ አስተዳደር ከንቲባ አቶ ወሾ ከድር የህብረተሰቡ ቅሬታ ትክክል መሆኑን ገልጸው የተለያዩ መፍትሄዎች እየተወሰዱ መሆኑን ለኢቲቪ ተናግረዋል።
እነዚህ የጋራ ቤቶች፣ መኖሪያ ቤቶች ከ10 ዓመት በፊት ተሰርተው already ለሌባም ለተለያዩ ነገሮችም ተጋልጦ already ወደ አልሆነ አቅጣጫ የሄደበት ሁኔታ የነበረው፣ ይሄንን የኦሮሚያ ብሔራዊ ክልላዊ መንግስት በተለይ በዘንድሮ already እነዚህ ሀብት የብሔራዊ ባንክ ንብረት ነው። ማን ብሩ ረጅም ጊዜ ወለድ ያለበት ግን ያላለቀ ለአገልግሎት ያልዋለ ስለሆነ በአስቸኳይ ይሄ ተሽጦ already ለመንግስት መንግስት ያወጣውን ወጪ cover እንዲያደርግ በአሁኑ ሰዓት ሁለት ጊዜ ጨረታ አውጥተን አጋጣሚ ሁለተኛውንም አንደኛውንም ጨረታ ብዙም የመንግስትን ግማሽ percent የሚከፍል አልነበረም። ሁለተኛም አውጥተን አሁን የተወሰኑ ለውጦች አሉ። ከኛ የሚፈለገው ወደ 82 ሚሊዮን ብር ነው ወጪ የወጣበት። ከዛ አሁን ደግሞ እንትኑ ያለው 71 ሚሊዮን አካባቢ ስለሆነ አንዳንዶቹን አሁን እያስተላለፍን አሁን በአጭር ጊዜም ይሄ ሊሄድ የግድ ስለሚሆን እዚህ ላይ መስራት አለብን።
አሁንም ድረስ በሻሸመኔ ከተማ የመኖሪያ ቤት ፍላጎት በእጅጉ እየጨመረ እንደመጣ ተመልክተናል።
የተደራጁ ዲያስፖራዎች በሀገራቸው ጉዳይ ላይ ተሳታፊ እንዲሆኑ ድጋፉን አጠናክሮ እንደሚቀጥል የኢትዮጵያ ዲያስፖራ አገልግሎት አስታወቀ።
በሰሜን አሜሪካ በሚኖሩ ሙስሊም ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው በድር ኢትዮጵያ የተባለው ድርጅት 22ኛ ጉባኤውን በአዲስ አበባ ከሐምሌ 9 እስከ 18 እንደሚያካሂድ አስታውቋል። ድርጅቱ ጉባኤውን አስመልክቶ በሰጠው ጋዜጣዊ መግለጫ በሚካሄደው ዓመታዊ ጉባኤ እስከ 2500 የሚደርሱ ዲያስፖራዎች ይገኛሉ ተብሎ ይጠበቃል። በድር ኢትዮጵያ በሀገር ልማት ላይ ባደረገው ተሳትፎ ለታላቁ የኢትዮጵያ ህዳሴ ግድብ ከ1 ሚሊዮን ዶላር በላይ ገንዘብ ድጋፍ ማድረጉ የተገለጸ ሲሆን በሌሎችም ልማቶች ላይ መሳተፉ ነው በመግለጫው የተነሳው። ተስፋዬ ለሜሳን የዘገበው። ለአብርሆት ቤተ መጻሕፍት ከህብረተሰቡ እየተደረገ የሚገኘው የመጽሐፍት ድጋፍ የአገልግሎት አሰጣጡን ለማሳደግ ትልቅ አቅም እንደሚፈጥር ተጠቃሚዎች ተናገሩ። ይህ ተግባር በቀጣይም ተጠናክሮ ሊቀጥል እንደሚገባ ተጠቃሚዎቹ ጥሪ አቅርበዋል። ይድነቃቸው ሰማውን ያዘጋጀው ብርሃን እያየው ያቀርበዋል።
በቅርቡ ስራ የጀመረው የአብርሆት ቤተ መጻሕፍት በርካታ ተጠቃሚዎችን እያስተናገደና የህብረተሰቡን የእውቀት አድማስ ለማስፋት የበኩሉን ጥረት እያደረገ ነው። ቤተ መጻሕፍቱ የአገልግሎት ተደራሽነቱን ለማጎልበታቸውንም ሰጥተዋል።
ብዙ መጽሐፍቶች አንብቤያለሁ። ለምሳሌ Mindset፣ አእምሮ ላይ የሚሰራ መጽሐፍ አለ፣ የበጎነት መጽሐፍ አለ፣ መጽሔቶችም አሉ። እነሱም በሳምንት ሳምንት በ2 ሳምንት የሚታተሙ እነሱን አንብቤያለሁ። ለአእምሮዬ በጣም አስፈላጊ የሚሆኑትን ነገር አንብቤ ብዙ ለውጥ አምጥቻለሁ ብዬ አስባለሁ።
ቤተ መጻሕፍቱ እያከናወነ ለሚገኘው የመጻሕፍት ማሰባሰብ ስራ
ካለው መጽሐፍ የተሻለ በርካታ